ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ያኔ ጥመት ላይ ያሉ ሰዎች ስለ ጥመታቸው ስንገልጽላቸው አንተ ቁርአንን አስተካክለህ አትቀራም ወይም ደግሞ አንቺ እንደዚህ ማድረጋችን በሚል ጣዕን ማድረጋቸው እንዴት ይታያል ለሚለው፣ አንድ ሰው ችሎ መማር ከቻለ ጣዕን የሚደረግበትን በሮችን መዝጋት ከቻለ ይህ ትልቅ የሆነ ጸጋ ነው። ካልቻለና የሚያስቀራው ከሌለ በሚችለው ታግሎ የሚኖር ከሆነ አይጎዳውም ያሉትን ቢሉ፣ አንተ ቁርአንን አስተካክለህ አትቀራም፣ አንተ አልሐምዱሊላህ ወይም ደግሞ ጠያቂያችን ዓቂዳህ ላይ አይደለም ችግርህ ልብህ ላይ ቀልብህ ላይ አይደለም ችግሩ። ችግሩ ምናልባት አስተካክለ መቅራት ያቃተህ በምላስህ ሊሆን ይችላል። ይህ ደግሞ የሚስተካከል የሆነ ጉዳይ ነው። ይህ ደግሞ የሚስተካከል የሆነ ጉዳይ ነው። ያንተ ወይም ደግሞ የጠያቂያችን አቀራሩ ማዕናን የማይቀይር ከሆነ አላህ ዘንድ አይጠየቅም። ነገር ግን ማዕናን የሚቀይር ከሆነ ትርጉሙን የቁርአኑን አንቀጽ ትርጉሙን ያልተፈለገ ማዕናን ያልተፈለገ ትርጉሙን የሚሰጠው ከሆነ ብላ ሸክ አላህ ዘንድ ይጠየቃል። የግድ ማስተካከል አለበት። አማ አቀራሩ ማዕናን የማይቀይር ሸዳ ቦታ ላይ ሸድ ሳይጠቀም ቢቀር፣ መድ ቦታ ላይ ያን ነገር ሳያደርግ ቢቀር፣ አንዳንድ የተጅዊድ ህግጋቶችን ሳያውቅ ቢቀር አላህ ዘንድ አይጠየቅም። ያን ነገር ብላ ሸክ ወላ ረይብ አስተካክሎ መቅራቱ በላጭ የሆነ ጉዳይ ቢሆንም አስተካክሎ መቅራቱ በላጭ የሆነ ጉዳይ ቢሆንም ይህ ነገር በጣም የሚያስነውረው ጉዳይ አይደለም። በኺላፍ ሰዎች ይህን እንትቃድ የሚያደርጉ ሰዎች ደግሞ አቂዳቸው የተጣመመ ከሆነ ተጅዊዳቸው ምን ይጠቅማቸዋል? አቂዳቸው ከተጣመመ ተጅዊዳቸው ምን ይጠቅማቸዋል?